ሰላም ሰላም፣ ጤና ይስጥልን ውድ የተወደዳችሁ እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ሁላችሁም welcome ብያለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ከባለፈው የቀጠለ ቀጣይ ክፍል ስለ apple ጥቅም ማወራላችሁ ይሆናል። እስከ መጨረሻው ቪዲዮ like በማድረግ እስከ መጨረሻው ተከታተሉ ማለት ነው። ሁላችሁም አዲስ የሆናችሁም ነባሮችም ማለት ነው። እንግዲህ አንድ ሰው የ apple ጥቅም apple ከ apple የሚያገኘው የጤና ጥቅም የሰውነትን ጥንካሬ እንዲኖረን ያደርጋል ማለት ነው። አንድ ሰው apple ሲጠቀም የሰውነት ጥንካሬ እንዲሰጠው ያደርጋል ማለት ነው። የአንጀት ቁስለት ካለበት ያንን የአንጀት ቁስለት ለማጥፋት ለመቀነስ ይረዳል ማለት ነው። Apple በጣም ብዙ ጠቀሜታዎች ነው ያሉት። ከተወሰኑት ባለፈው ክፍል በክፍል 1 እና ክፍል 2 በጣም ብዙ ሰርቻለሁ ማለት ነው። የሰውነት ቆዳ ጥራት እንዲኖረውም ያደርጋል። ሰውነታችሁ የሚያምር የሚያንጸባርቅ ያደርጋል ማለት ነው። የአስም በሽታን ለመቀነስም በጣም ብዙ ጠቀሜታዎች አሉት ማለት ነው። በአስም በሽታ ያስቸገራችሁ የአስም በሽታ ለመቀነስ apple ብትመገቡ በሽታውን ለመቀነስ ለመከላከል ይረዳል ማለት ነው። በሽታውን ለመከላከል ይረዳል፣ በሽታውን ለመቀነስም ይረዳል ማለት ነው። ሌላው የልብ በሽታን ለመቀነስም ይረዳል። ፍራፍሬዎች በአጠቃላይ በጣም ብዙ ለምሳሌ orange፣ ሙዝ፣ apple፣ ማንጎ የተለያዩ እንትን መመገብ በጣም ብዙ ጥቅሞች አሉት። ከሌላው ምግብ በጣም more ብዙ የጤና ጥቅሞች አሉት ማለት ነው። ከክፍል 1 ጀምሬ የሰራሁት አለ። በቀጣይ ክፍል እስከምንገናኝ መልካም ቆይታ ይሆንላችሁ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። መልካም ቆይታ።